አሁን ደግሞ በዜና መጽሔታችን ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ለማድረስ መለሰ ግዛቸው ስቱዲዮ ተገኝቷል። መለሰ እንደምን ዋልክ?
ደህና ነኝ። እንዴት ነሽ?
ሰላም ነኝ። መቀጠል ትችላለህ።
አመሰግናለሁ። የኢትዮጵያ አትሌቲክስ ፌዴሬሽን በናይጄሪያ አቤኦኩታ ተሳትፎ ለተመለሰው የታዳጊዎች ልዑክ ቡድን የእውቅናና ሽልማት ፕሮግራም አዘጋጅቷል። ለ5 ቀናት በናይጄሪያ ሲካሄድ የነበረው ውድድር ባሳለፍነው እሁድ ተጠናቋል። በውድድሩም ኢትዮጵያውያን 28 አትሌቶች ተሳትፈዋል። 2 ወርቅ፣ 3 ብርና 5 ነሐስ 10 ሜዳሊያዎችንም አስመዝግቦ ተመልሷል። ልዑኩ ትናንት ምሽት አዲስ አበባ የገባ ሲሆን ዛሬ ጠዋት ደግሞ የእውቅና ፕሮግራም ተዘጋጅቶለታል። በእውቅና ፕሮግራሙ ላይ ከአትሌቶች በተጨማሪ በውድድሩ በዳኝነት እና በአሰልጣኝነት የተሳተፉ ሰዎችም እውቅና ተበርክቶላቸዋል። በአፍሪካ ወጣቶች መድረክ በዳኝነት በብቸኝነት ያገለገለው ኢንስትራክተር ሳሙኤል ብርሃኑ ስለ ውድድሩ ቆይታና የኢትዮጵያውያን አትሌቶች ለውጤት ስላደረጉት ትግል ከፍተኛ መሆኑን ተናግሯል። የፌዴሬሽኑ ፕሬዚዳንት ስለሺ ስህን ኢትዮጵያን አትሌቲክስ ብዙ መጓዝ ይቀረዋል ብሏል። በተለይ ከሽልማት ጋር ተያይዞ ከዚህ ቀደም የስራ አስፈጻሚ ኮሚቴ የወሰነው ሽልማት መሻሻል እንዳለበት አንስቷል። ዛሬ የተደረገው ሽልማትም አትሌቶችን የማይመጥን በመሆኑ ከጎረቤት ሀገራት ተምረን የተሻለ የሽልማት መጠን ማዘጋጀት አለብን። ይህ ሽልማትም በቂ አይደለም። ለእነዚህ አትሌቶች መንግስትና ሌሎችን በማሳመን ተጨማሪ የሽልማት ፕሮግራም ይዘጋጃል የሚል ሀሳባቸውንም ሰጥተዋል። አትሌቲክሱን ለማሳደግም የማዘውተሪያ ቦታ በተለይ የመለማመጃ መገንባት ትልቁ የቤት ስራ መሆኑን አንስተዋል። ነገር ግን በአቤኦኩታው መድረክ ኢትዮጵያ ትክክለኛ የእድሜ ክልል ያላቸውን ልጆች ይዛ በመቅረብ መመስገኗንም እንደ ትልቅ ነገር አትሌት እና የፌዴሬሽኑ ፕሬዚዳንት ስለሺ ስህን አንስተዋል። እየጨመረ የመጣውን የጀርባ ህመም ለመከላከል ሰዎች ለአካል ብቃት እንቅስቃሴ የሚሰጡት ትኩረት ሊጨምር እንደሚገባ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ የጤናና አካል ብቃት መምህር ደጀኔ ብዙነህ ተናገሩ። መምህሩ ሰዎች አካል ብቃት እንቅስቃሴን ሲሰሩም በባለሙያ ታግዘው ሊሰሩ እንደሚገባ አሳስቧል። ኪዳነ ማርያም ብርሃኔ።
Low back pain is super common.
በዓለም ላይ በጀርባ ህመም የሚጋለጡ ሰዎች ቁጥር እየጨመረ መጥቷል። የዓለም ጤና ድርጅት ጥናትም የሚያመላክተው ይህንኑ ነው። ተቋሙ እንደ አውሮፓውያን አቆጣጠር በ2020 619 ሚሊዮን የዓለም ህዝብ ለጀርባ ህመም መጋለጡን ሲገልጽ፣ በ2050 ደግሞ የህመሙ ተጋላጭ ሰዎች ቁጥር 843 ሚሊዮን ሊደርስ እንደሚችል ቅድመ ግምቱን የዓለም ጤና ድርጅት በ2023 ያወጣው ሪፖርት ያመላክታል። ወደ ሀገራችን ስንመጣም እውነታው ተመሳሳይ ነው። በባህር ዳር ዩኒቨርሲቲ ስፖርት አካዳሚ የጤናና አካል ብቃት መምህሩ ደጀኔ ብዙነህ ጥናቶችን ዋቢ በማድረግ በሀገራችን በጀርባ ህመም የሚጋለጡ ሰዎች ቁጥር እየጨመረ መምጣቱን ያነሳሉ።
በኢትዮጵያ ከ10 ዓመት አካባቢ ጀምሮ የተጠኑ cross sectional የሆኑ ጥናቶችን ለማየት እንደምንችለው 50% እና ከዛ በላይ የሆኑ በየስራ ዘርፉ ያሉ ሰራተኞች ለዚህ ህመም የሚዳረጉበት አጋጣሚ ከፍ ያለ ነው ማለት ነው። እንደ አብነት ብንወስድ የወንዶች ወይም ደግሞ የሴቶች የውበት ሳሎን ላይ ተሳትፎ የሚያደርጉ ሰራተኞች ጥናት እንደሚያመላክተው 429 ያህል ሰዎች ላይ በአማራ ክልል ተጠንቶ ወደ 239 የሚደርሱት የዚህ የጀርባ ህመም ተጠቂዎች የሆኑበት ሁኔታ አለ ማለት ነው።
መምህሩ በአብዛኛው ለጀርባ ህመም ተጋላጭ የሆኑ የህብረተሰብ ክፍሎችንም ጠቅሰዋል።
መምህራን ብዙ ጊዜያቸውን ቆመው የሚያውሉ ናቸው። ከዚህ በተጨማሪ የሕክምና ተቋማት ላይ የሚሰሩ ሰራተኞች እና ነርስን ጨምሮ ማለት ነው። ውበት ሳሎን የሚሰሩ ሰዎች ወይም ደግሞ የብየዳ ስራ ላይ የሚሳተፉ ሰዎች እንዲሁም ደግሞ ከፍተኛ የትራንስፖርት አገልግሎት የሚሰጡ ሹፌሮችን በዚህ በሽታ የመያዝ እድላቸው ከፍተኛ እንደሆነ ጥናቶች ያሳያሉ።
እንደ አቶ ደጀኔ ገለጻ ታዲያ ሰዎች ለጀርባ ህመም ሲጋለጡ ከህመሙ ለመዳን ከሚያደርጉት መደበኛ የሕክምና ክትትል ባሻገር ለአካል ብቃት እንቅስቃሴ ትልቅ ትኩረት ሊሰጡ ይገባል። ለጀርባ ህመም የትኞቹ እንቅስቃሴዎች ይመከራሉ ላልነው ጥያቄም ተከታዩን ምላሽ ነው የሰጡት።
ተመልካቾቻችን፣ ከጀርባ ህመም ለመዳን የሚያገለግሉ እንቅስቃሴዎችን ለመስራት መጀመሪያ ሰውነታችንን እንደተመለከትነው ማሟሟቅ ይኖርብናል። በዚህ መሰረት ወደ እንቅስቃሴዎቹ እንሄዳለን። እስከ 30 ሰከንድ ድረስ ከያዝን በኋላ ይህንን ከ3 እስከ 5 ጊዜ ድረስ ልንደግመው እንችላለን ማለት ነው። እኛው እግራችን ሙሉ በሙሉ መሬት ላይ መሆን መቻል አለበት። እሱን ቀና እያልን ይህንን ከ10 እስከ 12 ጊዜ ድረስ ልንሰራ እንችላለን ማለት ነው። ይህንን ከ8 እስከ 12 ጊዜ ድረስ አንደኛዋን በምንሰራበት ወቅት እስከ 5 ሰከንድ ድረስ እየቆጠርን እየያዝን ልንሰራ እንችላለን ማለት ነው። ወገብ በላይ ያለውን የሰውነት ክፍል ማንሳት ነው ማለት ነው። ይሄ ደግሞ cobra pose የምንለው ይህንን ልክ ቅድም እንዳልነው 10 ሰከንድ በላይ ከ10 እስከ 30 ሰከንድ ድረስ ይህንን እንይዛለን፣ እንደገና እንደግማለን። ይሄኛውም ሌላኛው ከዚህ ከጀርባ ህመም ሊገላግለን የሚችል የማሳሳብ አይነት ነው ማለት ነው።
እንቅስቃሴዎች ሲሰሩም በባለሙያ መታገዝ እንዳለባቸውም አቶ ደጀኔ አሳስበዋል።
ባለሙያ በማማከር የአካል ብቃት እንቅስቃሴ ላይ በመሳተፍ፣ በተለይ ደግሞ የመሳሳብ እንቅስቃሴዎች ላይ በመሳተፍ ከዚህ በሽታ መዳን የሚችሉበት እድል አለ ማለት ነው።